ተበርቼ ሰላም ማለት ነው እንግዲህ ተበርቼ ሰላም። አረ ምን አይነት ጉድ ነው! አረ ምንድን ነው የምንሰማው? ቆይ ጭራሽ እንደዚህ ዶላር እንደዚህ እንደዚህ መላቅጣችሁን አሳጣችሁ። ኢና ሊላ ኧረ ተው ኧረ ተው፣ ወዴት እየሄዳችሁ ነው? በዚህን ሰዓት አሁን እንደዚህ አይነት ነገር የምታረጉ ሰዎች ናችሁ። ሰው እንደ ቅጠል በሚረግፍበት ሰዓት፣ የሰው ሞት ቀልድ በሆነበት ሰዓት ለየትኛው እድሜያችን ነው ይሄንን እርስ በርስ እንደዚህ ምቀኝነት ምናምን ነገር ለማን ይጠቅማል? የምር ምቀኝነት እንደው አብሶ ይጥለናል እንጂ ምንም ነገር አይጠቅመንም። አሁን ይሄ ትላንትና አይታችኋል። የተንቢ ስትለቀው የምር አይቼዋለሁ፣ ልክ እንደለቀቀችው ማለት ነው። ከዚህ በኋላ ቤት ሰርታችሁ እቃ ምን ላስገባ ምን ላርግ ምናምን ብላችሁ ማሰብ ቀርቷል። በትንሽ ገንዘብ ምናምን ስትል እንዲህ ምንድን ነው ብዬ ሄጄ አየሁት ማለት ነው። ግን አስቡት፣ ፋሲካ ደግሞ ቆይታ ይኸው እንዲህ እንዲህ ምናምን የተንቢ የኔም ቪዲዮ የእሷ ያልሆነውን ነገር የኔ ነው የኔ ትዕዛዝ ነው ብላ ምናምን ለቃለች ምናምን ብላ ለቀቀችልን ማለት ነው። እና ግራ ነው የሚያጋባው ማለት አንደኛ እናንተ አብራችሁ በፍቅር ተሐስባችሁ ብትሰሩ ትልቅ ደረጃ ላይ የምትደርሱ ሰዎች ናችሁ። ገባችሁ? እንደዚህ እርስ በርሳችሁን በምቀኝነት እርስ በርሳችሁን አንዱ አንዱን ለመጣል የምታረጉትን ጥረት የምር በጣም የሚደብርና የሚያስጠላ ከአንድ ሰው ማይጠበቅ ነገር ነው። እና ይሄ ነገር እኔ እንጃ፣ እኔ እየቀለዳችሁ ይሆን እንደሆነ እኔ እንጃ። የእውነት ከሆነ በጣም በጣም ይደብራል። በጣም በጣም የሚያስቀይም ስራ ነው የሰራችሁት። ለተመልካች ምን ያክል በቃ ንቀት እንዳላችሁ ነው የሚያሳየው ማለት ነው። ለምን ብትሉ ይሄ ራሱ ትዕዛዙ የመጣው ከተመልካች ነው። እንዲህ ተመልካች ነው ያዘዛችሁ። ስለዚህ ተመልካችን ደግሞ በክብር ማስተናገድ አለባችሁ ማለት ነው። እና የተንቢ እንደዚህ ይሁኝ ይሁኝ ከኔ በላይ ሰው የለም ምናምን የምትይውን ነገር ትንሽ ብትቀንሺው ጥሩ ነው። ለምን ብትይ ጥሩ አይደለም። አብዝቶ እዩኝ እዩኝ ያለ ሰው ማለት ነው አንዴ ከተሰበረ መነሳት ነው እንትን የሚለው የሚያቅተው። ስለዚህ ከሰው በላይ ነኝ ማለትሽን ትንሽ ብትቀንሺው ይሻልሻል። እና የእህቶቻችንም እንትን ደግሞ አትቀልዱባቸው። በቃ እነሱ አንዴ እንትን ካሉ በኋላ በስርዓቱ እቃቸው እንዲደርስላቸው እናንተ እንድትጣሉበት ሳይሆን የሚያዟችሁ በቃ እናንተም ተጠቀሙ፣ እነሱም ይጠቀሙ። ለምንድን ነው አሁን ፋሲካ ይሄ የሚገባ ሰው ናት? ቢያንስ እኮ የልጅ እናት ናት። የልጅ እናት ማለት አንድ እጅ ናት ይባላል በአባባል ማለት ነው። ለምን ብትሉ በአንድ እጇ ስራ እየሰራች በአንድ እጇ ልጇን ነው የምትይዘው። እሷን ብትቺ የምታደርገውን ነገር share በማድረግ ከጎኗ በመሆን ልታበረታቻት ይገባል። ገባሽ? አንቺ ግን የእሷን እንትን ትዕዛዝ የኔ ነው፣ እኔ ነኝ ያሰራሁት እንደዚህ ምናምን ምናምን ብለሽ በዚህ በጮሌ አፍሽ ማለት ነው። እውነትም እንዳለችው ቅቤ ይቆላል አፍሽ አለች። እውነቷን ነው። የምር አንዳንዴ አንዳንዴ እኮ የማን ነው አብሽረ ቄራው ስድቡን ቢያበዛውም ማለት ነው ትክክለኛ ነገር ነው ዋጋ ዋጋችን የሚሰጠን። ስለዚህ የተንቢ ተይ ተይ ተይ፣ ይሄ ከእናንተ አይጠበቅም። እናንተ ተዋዳችሁ ተፋቅራችሁ በፍቅር ብዙ ነገር መስራት የምትችሉ ሰው ናችሁ። እንደዚህ ጥላቻን በታስፋፉ፣ እርስ በርሳችሁ በትናናቁ ጥሩ ነበረ እንደኔ ማለት ነው። እና ፋሲካ ደግሞ በጣም እልህ ይዟታል። ፋሲካዬ አይዞሽ፣ ያው እንግዲህ ርስቅ በአላህ እጅ ነው። እሷ እንደዚህ ስላረገች ብቻ አንቺ ርስቅ የሚቋረጥ ነገር የለም። ግን እንግዲህ ምን አይነት ተንኮል ፈልጋችሁ ይህንን ነገር እንደሰራችሁት እኔ አላቅም። ግን ትክክለኛ ነገር ከሆነ በጣም ተሳስታችኋል። የተንቢ በጣም ነው ያጠፋሽው። ትንሽ ሰከን ብትይ ጥሩ ነው ሀቢብቲ። መቼም ወደ አኼራ ስንሄድ ማለት ነው የለፋንበት የደከምንበትን ነገር ይዘነው ብንሄደው የምር ብንሰርቅ ራሱ በቃ ምንም ማድረግ አይቻልም፣ ይዘነው ስለምንሄድ ማለት ነው። ግን እዚህ የከመርነው ያከማቸነው ሁሉን ነገር እርግፍ አድርገነው ነው የምንሄደው ማለት ነው።
ስለዚህ ሁላችንም ሀጅነን እስከምንሄድ ድረስ ደግሞ ጥሩ ጥሩ መልካም ነገሮችን
ርዝቅ ብትጠቀሚ ደስ ይለኛል። የሰዎችን እቃ ባታጣጢ፣ የሰዎችን ስራ ባትዘርፊ፣ የሰዎችን ገንዘብ ባትዘርፊ ደስ ይለኛል። አንቺ የኔ እቃ፣ የኔ ትዕዛዝ፣ የኔ ዲዛይን ቀድመሽኝ ስለለቀቅሽ እኔ ምንም የምጎዳው ነገር የለም። ምክንያቱም እኔ አንድ ሙስሊም ሴት ነኝ። የማምነው በርዝቅና በርዝቅ ብቻ ነው። እንዳንቺ በመስገብገብ አላምንም። አብሽሪ። ግን አንድ የተናደድኩት ያናደደኝ ነገር ምንድን ነው? የአንቺ እቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው። ብዙ ሰዎች ያምኑሻል በምላስሽ፣ ምላስሽ ቅቤ ስለሚቆላ ታማኝነት አለሽ። አንደበትሽ ምላስሽ ተናግሮ ማሳመን ይችላል። አሁን ከነዚህ እቃዎች ውስጥ አሁን ይሄ ብፌ አንቺ ስንት አሰራሽው? ያንቺ ከሆነ ማለት ነው። እኔ ያሰራሁበትን ዋጋ አውቃለሁኝ። ቪዲዮ የቀረጽኩት ከነ ዋጋው ነው። አንቺ ግን ዋጋ አልተናገርሽም እዛ ላይ፣ ምክንያቱም አታውቂውማ። የሰው ቪዲዮ የሰው እቃ ዘርፈሽ ነው፣ ውጭ ስላገኘሽው ብቻ ዘርፈሽ ነው የጫንሽው። እኔ በሚገርማችሁ ነገር ይሄ እቃ ትላንትና ማምሻ ነበረ። ዛሬ ወደ ልጭናቸው ትላንትና ማምሻ ነበረ ያስወጣሁትኝ ከመጋዘን ማለት ነው። እኔ ቀርጬ እንደሄድኩኝ ማንም መንገደኛ እኮ ፎቶ ያነሳል፣ ቪዲዮ እኮ ይቀርጻል። ማንም መንገደኛ ግን እኔ ያሰራሁት እቃ ነው ብለሽ እኔ ባሰራሁት ትዕዛዝ እኔ በተቀበልኩት ዲዛይን የአንቺን እይታ ከፍ ለማድረግ አንቺ ሚዲያ ላይ ተወዳጅነትና ታማኝነት ለማትረፍ የማታረጊው ጥረት የለም። ከዚህ በፊት የወሎ እንትኖች ብለሽ ነጋዴዎች በሙሉ ስራቸው መጥፎ እንደሆነና እቃቸው እንዳጣጣልሽ ሚዲያ ላይ
እና ይኸው እንደምትሰሙት ነው። የተንቢ ያደረገችው ነገር በጣም በጣም ከልክ በላይ የሚያስቀይም ነገር ነው የሰራችው። እኔ አንድ ደስ ያለኝ ነገር ፋሲካ ስትናገር ማንኛውም ሰው ማለት ነው ያኔ የትም ብንሆን የሆነ ደስ ያለን ነገር እንቀርጻለን፣ ምን እንላለን፣ ግን እኔ ነኝ የሰራሁት የኔ ትዕዛዝ ነው ማለቷ ነው ያናደዳት አንድ ነገር ማለት ነው። እሱም ልክ ናት። እንዲህ ይኸው እህቴ ያዘሽኝ እህቴ ከኩዌት ስሟ ማን ነው ብላ ጠርታ ከኩዌት ያዘሽኙ ይኸው እንትን ብሎልሻል፣ ተዘጋጅቶልሻል፣ እቃሽን እጭንልሻለሁ ምናምን ምናምን ብላ እንትን ስታሽቃብጥ ነበረ። እና በጣም ይገርማል ወላሂ ሰው እንዲኝ እንጃ ሰው ይሄን ያክል ለዱንያ እንደዚህ እየተጨናነቀ ግን እስከ መቼ እንደምንኖር እናውቃለን? በአላህ እና ሊላ ኧረ ባለን ነገር አልሐምዱሊላ እንበል። ሰው ባለው ነገር አመስጋኝ ቢሆን ወላሂ ረህመቱ ሁሉ ይወርድ ነበረ። ምን አለ አንቺ እኮ እንኳን ቁጭ ብለሽ ምንም ሳትሰሪ ማለት ነው ቫዝሊን እየተቀባሽ ብትመጪ እናያለን እናያለን። አንቺም ማለት ነው ለምለም የሰው ፍቅር አለሽ፣ ሰው ይወድሻል። ጠይብ ይሄን ያክል በፋሲካ ላይ ይሄን ያክል እንትን ምቀኝነት ለምን አስፈለገ? ለምን ሁላችሁም የየርስቃችሁን ስሩ። በቃ በአንዱ ስራ ላይ አንዱ አለመሄድ ነው። ሁላችሁም የየግንባራችሁን ስሩ። እንደዚህ እርስ በርሳችሁን ማጣጣል፣ እርስ በርሳችሁን መናቅ ይሄ ምን ይሉታል? ኧረ ተው እባካችሁ፣ በጣም የሚደብር ነገር ነው። እና በዚሁ አጋጣሚ ደግሞ እንደዚህ እቃ ምናምን የምናዘው እኛ ምስኪን ነፈሮች ማለት ነው። ያው ምን ይደረግ ሚዲያ ላይ እንደዚህ ሲመጣ አንዳንድ ያው ቤተሰብ ምናምን እንደ የልባችን ስለማያደርስልን እንደው የፈለገም ነገር ይውጣ ብለን እንደዚህ ስንልክ በአግባቡ ቢሆን ጥሩ ነው። ሁሉም ነገር እኮ ብር ካለ የምር ዋጋውን ቢወደድ ምንም ቢል ማለት ነው ዞሮ ዞሮ ያው ነው የምታወጡት ገንዘብ ማለት ነው። ለምሳሌ አሁን ይሄ እንትኑን ምንድን ነው ብፌውን ቢያንስ 15,000 ብር ገዛ ነው እንበል በአሁኑ ሰዓት ማለት ነው። ሀገር ቤት እስከምትገቡ ድረስ 20,000 ብር ቢገባ ያው ነው ምንዛሬው። ዞሮ ዞሮ እየጨመረ እየሄደ ድረስ እቃውም ይጨምራል። ዞሮ ዞሮ ያው ነው ማለት ነው። ስለዚህ ብዙም ባትስገበገቡ ለኦንላይን እቃ ጥሩ አይደለም። ባለፈውም በአንድ ፍራሽ 1,000 ብር ነው የምናገኘው ሲሉ እኔ የምር በጣም ነው የሰቀጠጠኝ። ማለት እንደዚህ ጉርሙት አድርገው ይበላሉ እንዲህ ውይ ኧረ ተው ትንሽ ትንሽ ብሉ። ኦንላይን የምትሰሩ ሰዎች በዚሁ አጋጣሚ ማለት ነው በአንድ ፍራሽ 1,000 ብር በአንድ እንቴ ምንድነው ማጥለቂያ ምድሮሹ በሚባለው ማለት ነው 1000 ብር ነው የምናገኘው ብሎ ምናምን ሲያወሩ ሰማውኝ። እንዲህ ይህን ያክል ለምን? ለእኛም እኮ እዘኑልን፣ ባዘናችሁ አልቀረ በስርዓቱ እዘኑልን ማለት ነው። ዝም ብሎ በአፋችሁ ሌላ ውስጣችሁ ሌላ ከሚሆንብን ካዘናችሁልን በስርዓቱ እኛን ያለንን ሙጭጭ አርጋችሁ ለመብላት አትዝገበገቡ ማለት ነው። እና ያው የሚያዙት ደግሞ ወደውና ፈቅደው ነው። የሚያዙት ደግሞ ወደውና ፈቅደው እስከሆኑ ድረስ አዲ ምንም ችግር የለም። ስሩ። ኦንላይን የምትሰሩ በስርዓቱ ስሩ። እንደዚህ አትመቀኛኙ። እርስ በርሳችሁ ተጋገዙ፣ አንድ ሁኑ፣ በፍቅር ስሩ ማለት ነው። በፍቅር ሲሆን ሁሉም ነገር ማለት ነው ሀታ በረካ ራሱ አለው፣ ሰላም አለው። በምትሰሩት ነገር በቃ እርካታን ታገኛላችሁ። ግን እንደዚህ እርስ በርሳችሁ እየተሸናቆራችሁ እጭ ይደብራል ማለት ነው። ለማንኛውም እንግዲህ ለእኛም አጀንዳ ስለፈጠራችሁልን እናመሰግናለን። ሌላ ምን እንላለን? የስራውን ስጦ ይሄ ሚዲያ አስክሮናል። ዶላር ዶላር ነው ዶላር ነው እንደዚህ እንደዚህ ያሰከረን እኮ እንዲህ እናንተ እንደዚህ የሰከራችሁ እኛማ ትንሽ ስናገኝ እንዴት ልንሆን ነው? ኧረ ተው አረጋጉት ነገሩን። أعوذ بالله من الشيطان። እና ለማንኛውም ዛሬ record እያረኩ ነው እንግዲህ ቪዲዮን like share አርጉ። አይዟችሁ፣ አብሽሩ። ሀገራችን አላህ ሰላም ያርግልን። ከምንም በላይ የሀገራችን ሰላም ነው የሚያሳስበን በአሁኑ ሰዓት። ሰላም ካለ ሁሉም አለ። እነ ፋሲካ እነ ለምለም በመሀላቸው ያለውን ሰይጣን አላህ ያብርድላቸው እላችኋለሁ። እና እንትን ፋሲካ ቢያንስ እኮ በውስጥ ማውራት ነበረብሽ ምናምን ብላችሁ የምታሽቃብጡ አሽቃባጮች ማለት ነው። ለምንድን ነው በውስጥ የምታወራው? እሷ ምን እንዳረገቻት አታዩም እንዴ? የሚዲያ ነገር ነው። እንኳን ማወጣችሁ ወደ ሚዲያ ማለት ነው። ትክክለኛ ነገር ከሆነ እና በውስጥ ለምንድን ነው የምታወራው? ምን ስለሆነች ነው በውስጥ የምትለማመጠው? ይሄንን እንትኗ ውርደቷን በሚዲያ ማጋለጥ ነው። አፈጮሌ ተንቢ፣ ይሄ ነገር እውነት ያረግሽው ነገር ከሆነ የምር እፍ